ይህ ነገ የተሰኘ የቴሌቪዥን ፕሮግራም ነው። ነገ የተሰኘ የቴሌቪዥን ፕሮግራም የሚያጠነጥነው ነጋችንን ዛሬ እንስራ። ነገ ምን መሆን ትፈልጋለህ? ነገ ላይ ስታስብ ምን ይታይሃል? ዛሬ የምንሰራቸው እያንዳንዱ ተግባራቶች ለነገ ውጤት ያማረ ያደርግልናልና ስለዚህ ከእኛ ጋር ነጋችንን አብረን እንስራ።
ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው።
ሰው ሁሉ process ን ይሸሻል ብዬ አስባለሁ።
ማንም ሰው ምንም ለመድረስ የሚያልፍበት ሂደት አለ።
ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው።
ዛሬ ላይ ሆነን ደግሞ ነገን እናያለን።
ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው?
ሂደት አለው፣ process አለው።
ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነገ የተሰኘው የቴሌቪዥን ፕሮግራም ነው። ዛሬ ላይ ነጋችንን እንስራ በሚል ርዕስ የተዘጋጀ በህይወት ክህሎት ዙሪያ ስልጠናን የሚሰጡ ሰዎችን ወደዚህ በማቅረብ እንዲሁም የተለያዩ documentary አጫጭር የሚያነቃቁ ቪዲዮዎችን በመስራት ወደ እናንተ ይዘንላችሁ እንቀርባለን። የነገ ህይወታችን የሚወሰነው በዛሬዋ ቀን ነው። ዛሬ ላይ የምናደርገው የትኛውም ተግባር የነገ ህይወታችንን ይወስናል። ስለዚህ ከእኛ ጋር ነጋችንን አብረን እንስራ። ዛሬ ላይ ነገን አብረን እንስራ። በዚህና በተለያዩ ጉዳዮች ላይ የተወሰነ ነገር እንዲለን የህይወት ክህሎት አሰልጣኝ እንዲሁም የጆን ማክስዌል certified team member coach፣ በሳውዝ አፍሪካ ሊድስታር ኮሌጅ ዳይሬክተር እንዲሁም የሲነርጂ አፍሪካ ዳይሬክተር የሆነው ዶክተር ገዛኸኝ ወይም ዶክተር ጂ በዚህ ይገኛል። እንኳን ደህና መጣ ዶክተር ጂ።
እንኳን ደህና ቆየኸኝ። በጣም ደስ ብሎኛል ስለተጋበዝኩ።
ይህ ፕሮግራም ነገ የተሰኘ የቴሌቪዥን ፕሮግራም ነው። በዚህ ነገ የተሰኘው ፕሮግራም ላይ ዛሬ ላይ ሆነን ነገን እንድንሰራ ትውልዱን፣ ማህበረሰቡን ለማነቃቃትና የተሻለ ነገን ለመስራት በዚህ ተገኝተናል እና ብዙ ሰዎች የተለያየ meaning ይሰጡታል ነገ የሚለው። ነገ ማለት ለእኔ ተስፋ ወይም አዲስ ነገር ያላየነው ነገር ነው። እስቲ ነገ ማለት ላንተ ምን ማለት ነው?
ጥሩ ጥያቄ ነው። እንግዲህ ነገ ያው እኔ ነገ ብዬ የምቆጥረው ከዚች ደቂቃ በኋላ ያለችዋ ሰከንድ፣ minute፣ time ይሄ እየቆጠረ የሚሄደው ጊዜና ሰዓት ሁሉ በእኛ ቁጥጥርና በእኛ control ስር የሌለው፣ ከዚህ time በኋላ ያሉት ጊዜያቶች በሞላ በነገ ውስጥ ነው የሚጠቃለሉት እና በ any moment ከዚህ በኋላ ባሉት ጊዜዎች፣ እንቅስቃሴዎች፣ ድርጊቶች ውስጥ ያለው ጊዜ ወደ ነገ የሚጠቃለል ነው። አንተ ቀድመህ እንደተናገርከው ነገ ሲባል ተስፋ፣ ነገ ሲባል የዛሬ ላይ ሆነን ነገን መልክ ለማየት የምንጓጓበት በጉጉት የምንጠብቀው ጊዜ ማለት ነው ነገ ማለት።
ብዙ ጊዜ ሰዎች የተለያየ መንገድ ይከፍሉታል ጊዜ። ነገም የጊዜ ስያሜ ነውና ለምሳሌ እንደምናውቀው በ season ይከፈላል። በጋ፣ ክረምት፣ በልግ ብለን በ season እንከፍለዋለን። ያ ማለት የተለያዩ ሰዎች ደግሞ ሳይንሳዊ በሆነ ባልሆነ መንገድ ጊዜን ይከፍሉታልና እስቲ አንተ ጊዜን በምን አይነት መንገድ ከፍለህ ታየዋለህ?
አዎ፣ እንግዲህ ምንድን ነው ስንመጣ ያው ይሄ ዛሬው ፕሮግራም ስለ ነገ ነው። ያው concern የሚያደርገው ማንም ሰው ትላንትን አሳልፎታል። ትላንት ያለፈ ጊዜ ነው። ትላንት የሚባል ጊዜ አለ በህይወታችን፣ ክፉም ደግም ያየንበት፣ የወጣንበት፣ የወረድንበት ትላንት የሚባል ጊዜ አለ። ትላንታችን በዛሬያችን ላይ ያለው ተጽዕኖ አለው። አሉታዊም አዎንታዊም ተጽዕኖ አለው። የትላንት ህይወታችን ትላንትንም ዝም ብለን already ብናልፈውም እንኳን የትላንትናው ድርጊት የትላንትናው የስራ ውጤት ነው ዛሬ ላይ እያየን ያለ ነው። ዛሬ ላይ ሆነን ደግሞ ነገን እናያለን። ዛሬ የሚባል ደግሞ ጊዜ አለ። ትላንት የተባለ ጊዜ እንዳለ ሁሉ ዛሬ የሚባል ደግሞ ጊዜ አለ። ዛሬ ላይ ሆነን ደግሞ ከዛሬ ደግሞ አሻግረን ነገ የሚባል ጊዜ አለ። Definitely በተስፋ የምንጠብቀው ማለት ነው፣ የምንጓጓበት ማለት ነው። ነገ የሚባል ጊዜ አለ። እነኚህ past ያለፈው፣ present ያሁኑና future ደግሞ ነገ የምንለው ማለት ነው። ከዚህ ደቂቃ በኋላ ያለው አለ እና ቅድም ቀደም ብለህ አንስተኸዋል አንተና እኔም በጣም የሚገርምህ season ን አንስተሃልና ህይወትን እንደ season ነው የማየው፣ እንደ season ነው። ዝም ብለን ያው አራት season ኦች አሉ ወቅት ውስጥ፣ ግን majorly የሚታወቁ በጋና ክረምት የሚባሉ ጊዜዎች አሉ። እንዲያውም መጽሐፍ ቅዱስም ሲናገር በጋና ክረምት አያቋርጡም ይላል፣ ቀንና ሌሊት ይላል። እነኚህ የሚፈራረቁ ነገሮች ናቸውና life እንደ season ነው። ጊዜም ደግሞ በ season ይከፋፈላል። በ season ተከፋፍሎ ነው የሚታየው እና አንዳንድ ጊዜ በጊዜ ውስጥ summer አለ። Summer ማለት የ joy time ማለት ነው።
Happiness፣ ደስ የምንሰኝበት ጊዜ፣ ሁሉ ነገር ለእኛ bright የሚሆንበት፣ የሚፈካበት፣ ቢዝነስ ገብተን የሚሳካበት፣ ከጓደኞቻችን ጋር ያለው relationship ጥሩ የሚሆንበት፣ relationship ኣችን፣ ቢዝነሳችን ሁሉ በሁሉ ጥሩ ነገሮች የምናገኝበትን ጊዜ በ summer እንመስለዋለን። እንደዛ ነው life፣ እንደዛ ነው። በ summer ይመሰላል እና summer ላይ joy አለ፣ ደስታ አለ፣ በጣም ደስ ይላል። የዛኑ ያህል ደግሞ summer ን ስናሻገር ይሄ የ joy፣ የስኬት፣ የምን ጊዜም ልኖረው እንችላለን። Summer ሲያልፍ ደግሞ ክረምት አለ። ክረምት ደግሞ ጭጋግማ ነው። አንዳንድ ጊዜ ብዙ ጥረን ብዙ ለፍተን የምናገኘው ውጤት የምንጠብቀውን ያህል ላይሆን ይችላል። ያነሰ ውጤት የምናገኝበት or ደግሞ የከፋ፣ ምንም ነገር ጠብ የማይልበት ጭጋግማ ጊዜ፣ የሀዘን ጊዜ፣ የትግል ጊዜ ሊሆን ይችላል። እና በህይወት እነዚህን በሁለት ከፍለን ብናይ አስጨናቂ የሆኑ ጊዜዎች ሊመጡ ይችላሉ እና ክረምት ውስጥ ልንሆን እንችላለን። እንግዲህ ምናልባት እዚህ ቁጭ ብለን እየተወያየን ነው፣ ያነሳኸውም topic ይሄም የ show እንትን ነገ የሚል ነው። እና ስናነሳው አሁን ክረምት ውስጥ ያለ ሰው በቃ ነገሬና ዘመኔ በዚሁ በክረምት ሊያልቅ ነው፣ ሊያልፍ ነው የሚል ስጋት ሊገባበት ይችላል። ግን ክረምት ውስጥ ያለ ሰው መዘንጋት የሌለበት አንድ ትልቅ ነገር በጋ እንደሚመጣ ማወቅ አለበት። ይለዋወጣል ያው ጊዜ። ስለዚህ ክረምት ውስጥ ያለ ሰው በተስፋ አሁን ነገ አይደለም የምንለው፣ ነገ summer እንደሚመጣ፣ ነገ የተሻለ ጊዜ እንደሚመጣ ማሰብ አለብን። ዝም ብለን ነገሮችን ከእኛም ህይወት፣ ከሀገራችንም ሁኔታ፣ ከዓለም አቀፍም ሁኔታ አንስተን ብናይ አሁን በዓለም አቀፍ ደረጃ ክረምት ውስጥ እንዳለን ነው እኔ feel የማደርገው። ሀገራችንም ክረምት ውስጥ ነው ያለችው። ክረምት ግን season ነው። ይሄ አሁን ያለው ነገር በዚሁ አይነት ሁኔታ ነው የሚቀጥለው። በቃ ከዚህ ሁኔታ ልንወጣ አንችልም፣ ሊነጋ አይችልም ብሎ የሚያስቡ ሰዎች ሞኞች ናቸው። እንደ season ነው። ክረምት አልፎ በጋ መምጣቱ አይቀርም። እና ስለዚህ ክረምት ውስጥ ያለ ሰው፣ አሁን እንደ ሀገር ክረምት ውስጥ አለን። ዓለም አቀፍ ሁኔታውን ስናየው፣ ኮቪዱን፣ የተለያየ ኢኮኖሚውን መዋዠቅ ምናምን ስናየው ክረምት ነው። ግን በጋም ደግሞ አለ። በጋ ይመጣል። ክረምት ውስጥ ያለ ሰው ሁልጊዜ ማሰብ ያለበት በጋው እንደሚመጣ ማሰብ አለበት። የበጋ ጊዜ እንደሚመጣ ማሰብ አለበት። እንደገና summer ውስጥ ያለ ሰው ደግሞ መዘናጋት የለበትም። ይሄ ነው ችግሩ። አየህ፣ summer ያዘናጋል። Summer የ joy ጊዜ ነው። ገንዘቡ ብሩ እንደ ልብ የሚመጣበት ጊዜ ነው። ደስታ ሀሴት ያለበት ጊዜ ነው። እና summer ውስጥ ሲሆን ደግሞ ክረምትም እንደሚመጣ ማለት summer ውስጥ ያለ ሰው ለክረምት መዘጋጀት አለበት። ክረምት ውስጥ ያለ ሰው ደግሞ ተስፋ መቁረጥ የለበትም። ክረምት ውስጥ ሆኖ በጋ እንደሚመጣ ማሰብ መቻል አለበት። እና ያነሳኸው ጥሩ ጥያቄና ሀሳብ ስለሆነ እኔ life ንም ጊዜንም በዚህ ወቅት ከፍዬ አየዋለሁ። ወቅት አለ። የግድ አንዳንዴ እናልፋለን። የግድ በክረምት ውስጥ እናልፋለን። ክረምትን ማዘለል አንችልም። Calendar በመግለጥ January ማምጣት አንችልም። አንዳንድ ሰው እንደዛ ነው የሚመስለው። የግድ እናልፍበታለን። ነገር ግን በዛ ውስጥ ስናልፍ ግን ተስፋ አለን። ነገ የሚለው አሁን ነገ summer ይመጣል። ነገ የተሻለ ጊዜ ይመጣል። እንደገና ደግሞ summer ውስጥ ያለም ሰው ደግሞ ነገ ውስጥ የተሻለ ነገር ብቻ ሳይሆን አስጨናቂ ጊዜ ሊመጣ ይችላል። ለምሳሌ ከኮቪድ በፊት የነበሩት ሁኔታዎች ኮቪድ እንደሚመጣ አይታወቅም ነበረ። እና ግን ሁል ጊዜ ዝግጁ የሆኑ ሰዎች ይሄ ያው አስጨናቂና አስቸጋሪ ጊዜ ሲመጣ already በቀላሉ እንዲያልፉት ሆኗል። እና summer ውስጥም ስንሆን አለመዘናጋት ነው። Summer ውስጥ ነው ያለሁት፣ summer እንደዚሁ ይቀጥላል ማለት የለብንም። ሊመጣ የሚችል ክረምት ሊኖር ይችላል። ሁልጊዜ መዘጋጀት መቻል አለብን። ምናልባት ታላቁ መጽሐፍ መጽሐፍ ቅዱስም የሚናገረው የሚጠቅሰው ነገር አለ። ልክ እንደ ገብረ ጉንዳን መሆን አለብን። ገብረ ጉንዳን በበጋ ይላል ምግባቸውን ያዘጋጃሉ ይላል። በጋ ላይ አይዘናጉም ማለት ነው። በጋ የ joy ጊዜ ነው። ፀሐዩ አለ፣ ለምን አንሞቅም፣ ፏ አንልም? እንደዛም እያደረጉ ግን በተጓዳኝነት ክረምት ሊመጣ ስለሚችል፣ መውጣት እንደማይችሉ ስለሚያውቁ ለክረምቱ የሚያስፈልገውን ነገር በጋ ላይ አዘጋጅተዋል። ክረምቱ ሲመጣ ምንም ሀሳብ ጥለው life ኣቸውንና ህይወታቸውን ይኖራሉ ማለት ነው። እና ይሄን ይመስላል።
በዚህ ከ season በመክፈላችን በተጨማሪ በሁለት ይከፍሉታል ብዙ ሰዎች፣ ለሁሉም የተሰጠ ጊዜና purposely ደግሞ የታቀደበት ጊዜ፣ ስለ እሱስ ምን ትለናል?
አዎ፣ በጣም ጥሩ ጥያቄ ነው። ጊዜ almost እንዲያውም በግሪክ በሁለት ይከፈላል፣ ክሮኖስ እና ካይሮስ በመባል ማለት ነው። ምን ማለት ነው ይሄ? Generally ሁሉም ሰው ሀብታሙም ድሃውም ሕፃኑም ማንም ሰው እግዚአብሔር ጊዜን ለሁሉ ሰው በእኩልነት ሰጥቷል።
በ common እንትን ሰጥቷል። አሁን አንተም 24 ሰዓት አለ፣ እኔም 24 ሰዓት አለኝ። ድሃው 24 ሰዓት አለው፣ ባለጠጋው 24 ሰዓት አለው፣ middle class ላይ ያለው 24 ሰዓት አለው። Everybody ጊዜን በመስጠት ከፋፍሎ አልሰጠም። ለአንዱ 12 ሰዓት፣ ለሌላው 24፣ ለአንዱ 8 እያደረገ አልሰጠም። ያንተ 8 ነው ምናምን ያለው የለም። በተለይ ጊዜን በመስጠት እግዚአብሔር ለሁሉም generous ነው እና ጊዜ ትልቅ element ነው በሰው ህይወት እንትን ውስጥ ጊዜ ትልቁን ቦታ የሚይዝ ነው እና ያ ለሁሉ የተሰጠው ጊዜ ክሮኖስ እንለዋለን። ክሮኖስ ማለት ለሁሉ የተሰጠ ጊዜ፣ ለሁሉ የተሰጠ time ማለት ነው። ስለዚህ ክሮኖስ ለአንተም ተሰጥቷል፣ ለእኔም ተሰጥቷል፣ ለማንም ተሰጥቷል። እዚህ ቁጭ ብለን የምንነጋገረው ክሮኖስ አለን፣ ውጭም ያሉ ሰዎች ክሮኖስ አላቸው። ነገር ግን ወደ ካይሮስ ስንመጣ ክሮኖስን ምንድን ነው ካይሮስ የሚያደርገው ብለን ስናስብ ክሮኖስን ካይሮስ የሚያደርገው ለማናቸውም አሁን ዝም ብለን የምንኖርበት ጊዜ፣ የምንወጣበት ጊዜ፣ የምንበላበት፣ የምንጠጣበት ጊዜ ክሮኖስ ይባልና ነገር ግን በ time የከፋፈልነው አንድ ቁም ነገር ለመስራት በቀጠሮ ያጠርነው የሆነ ነገር ለመስራት በህይወታችን በፕላን ያቀናጀነው ጊዜ ደግሞ ካይሮስ ይባላል። ካይሮስ ማለት ለምሳሌ ይሄ እኔና አንተ ቁጭ ብለን እዚህ የምንወያይበት ጊዜ፣ ሰዓት፣ moment ካይሮስ ነው። ይህንን ጊዜ ቁጭ ብለን አንድ ቁም ነገር ለማውራት ለመነጋገር ካለው ክሮኖስ ከሚባለው ሰፊው ጊዜ ውስጥ በቀጠሮ ለይተነዋል። አንዳንድ ሰዎች እንደዛ ናቸው። በቀጠሮ የተከፋፈለው ጊዜ ነው። ክሮኖስ ሰፊ ነው። በክሮኖስ ውስጥ ካይሮስ አለ። ካይሮስ ማለት አንድ ቁም ነገር ለመስራት ቀን ቀጥረን የምንንቀሳቀስበት፣ ቀጠሮ ወስደን የምንንቀሳቀስበት ጊዜ ነው። ምን የሚባለው? ካይሮስ የሚባለው ማለት ነው። ስለዚህ ቀንን በዚህ ነው የምንከፍለው። ለማንም የተሰጠው ጊዜ ዝም ብለን የምንኖርበት ጊዜ ክሮኖስ ነው፣ ለሁሉም እኩል ተሰጥቷል። ካይሮስን ግን የሚጠቀሙበት ብልህና ብልጥ የሆኑ ሰዎች ከክሮኖስ ውስጥ ጊዜን ቀንን ይለዩና በዛ ቀንና ጊዜ ውስጥ በቀጠሮ ከፍለውት ያንን የካይሮስ ጊዜ ይጠቀሙበታል ማለት ነው።
እሺ እንግዲህ ተመልካቾቻችን ከዶክተር ጂጋ ያለን ቆይታ አሁንም አላበቃም። ቅድም ስታነሳ ስለ ጊዜ ስለ season አንስተናል እና ብዙ ጊዜ እኔ የማስበው አንድ ነገር አለ። ሰው ሁሉ process ን ይሸሻል ብዬ አስባለሁ እና process ን ከሚሸሽባቸው ምክንያቶች አንዱ አድካሚ መሆኑና ብዙ energy የሚፈልግ መሆኑ ነው ብዬ አስባለሁ። ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው። ከዜሮ ተነስቶ process አይቶ ውጤት ማምጣት አይፈልግም። ያለቀ ውጤት ላይ ቢደርስ ሁሉም ሰው ደስ ይለዋል እና እስቲ የተወሰነ ስለ process ወይም ስለ ሂደት ምን አይነት አመለካከት እንዳለ?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ ያው በነገ ውስጥ አንዱ የምናየው ትልቅ element ሂደት የሚባለው ነገር ነው። Process የምንለው ማለት ነው በእንግሊዝኛው። ማንም ሰው ምንም ላይ ለመድረስ የሚያልፍበት ሂደት አለ። ምንም አሁን እዚህ የምናያቸው፣ የምንነካቸው፣ የምንዳስሳቸው ነገሮች ሁሉ የ process ውጤቶች ናቸው። የለበስነው ልብስ፣ የምንነካው፣ አምሮ ደምቆ የምናየው ነገር ሁሉ ወዲያው ዝም ብሎ pop up ሆኖ በአንድ ጊዜ ደምቆ የበቀለና የወጣ ነገር አይደለም። ሂደት አለው፣ process አለው። ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው። በአንድ ጊዜ አንድ እርምጃ ነው የምንሄደው። ስለዚህ ይሄንን የሚያውቁ ሰዎች ናቸው ያሰቡበት ትልቅ ደረጃ ላይ ትልቅ ውጤትም ላይ የሚደርሱት። ህይወት የሂደት ውጤት ነው። ቅድም ስትጀምር አንተም የተናገርከው ነገር አለ። ነገን ዛሬ ነው የምንሰራው እና ነገ የሚጠበቅ ሳይሆን የሚሰራ ነው። ብዙ ሰዎች ነገን ዝም ብለው ነው የሚጠብቁት። ነገን ዝም ብለን ከጠበቅን ይዞብን የሚመጣው ጣጣ ያልጠበቅነው ሊሆን ይችላል። ነገር ግን ነገን በዛሬ ውሳኔ፣ በዛሬ ትጋት፣ በዛሬ ስራ መቆጣጠር ይቻላል፣ በደንብ ካወቅን ማለት ነው። ስለዚህ አሁን ይሄን የምንነጋገራቸው ነገሮች ሁሉ የሂደት ውጤት ነው። ለምሳሌ አንዲት ሴትን ብናነሳ ሴት ልጅ ለመውለድ የምታልፍበት ሂደት አለ። ገና ከእርግዝናው ጀምሮ የሚሰማት ስሜት አለ፣ የማቅለሽለሹ ስሜት አለ፣ የምግብ ፍላጎቷ ይቀያየራል፣ ጸባይዋ ጭምር ይቀያየራል። በኋላ ላይ ደግሞ ገፍታ ስትደርስ ደግሞ ልጁን ለመውለድ በምታደርገው ሂደት ውስጥ ምጥ የሚባል በጣም severe የሆነ pain አለ፣ የ pain process አለ። ይሄ process ነው። አሁን እነዚህን process ኦች ዘላ ልጅ ማግኘት አትችልም።
እኔ ልጅ ነው የምፈልገው፣ በቃ ልጁ ብቻ ዝም ብሎ ዱብ ይበልልኝ በቃ የምን ማለት አትችልም። የግድ ይሄ process መታለፍ አለበት። እንዲሁ በህይወታችን እድገትና መሻሻልን የምንፈልግ ሰዎች ካለን በ process ውስጥ ማለፍ አለብን። የአንድ ሰው የግለሰባዊ እድገት፣ የ organization እድገት፣ የሀገር እድገት በ process የሚመጣ ነው። በሂደት ውስጥ አልፈን የምንደርስበት ነገር እንጂ ወዲያው ብቅ ብቅል የሚል ነገር አይደለም። እና ብዙ ሰዎች ስለ process ሲያስቡ ደስ አይላቸውም። ያው short cut ነው ብዙ ሰው የሚፈልገው፣ ያለቀ ነገር ነው። አሁን ያለንበትም ዘመን ሁሉ ነገር በፍጥነትና በምን ለምን አልቆ አይገባም ነው። ግን በዛ ሁኔታ ብዙ ጊዜ እጃችን ላይ የሚገቡ ነገሮች ደግሞ even ቆይታ የላቸውም። ብዙ ጊዜ በጣም በተለያየም ክፍለ ዓለም የምናያቸው የተሳካላቸው ሰዎች የ process ውጤት ናቸው። ውጤታቸውን ያመጡት በ process ስለሆነ even ያመጡት ውጤትን እንኳን ቢያጡት process ኡን ስለሚያውቁት አይጨነቁም። መልሰው ያንን ነገር የማምጣት አቅም አላቸው፣ ጉልበት አላቸው። ምክንያቱም ትላንት ያለፉበት ሂደትና process ትልቅ ትምህርት ሰጥቷቸዋል። አንዳንድ ጊዜ ብዙ ሰዎች ውጤት ነው የሚያስገርማቸው፣ ውጤት ያስደንቃቸዋል። ውጤቱ ብቻውን ግን እንደ ስኬት አይቆጠርም። ምክንያቱም በምን አይነት ሂደትና process ሄደን ነው ውጤቱን። አንዳንድ ጊዜ ለምሳሌ በእቅድ አቅዶ በመንቀሳቀስ ሂደት ውስጥ ከምናገኘው ውጤት በላይ እቅዱን በማቀድ ሂደት ውስጥ የምናልፍበት process ነው ለእኛ ጥንካሬ ብርታት የሚሰጠን። ለምንድን ነው አንዳንድ ጊዜ ፈጣሪ ራሱ ይሄ ሂደትንና process ን ተከትሎ እኛን ለማሳደግ የሚፈልገው ብዬ ሳይ፣ በሂደትና በ process ውስጥ የሚያጠነክረው የኛ ጡንቻ አለ፣ attitude አለ፣ አመለካከት አለ። አመለካከቱ የተገነባ ሰው በጣም አሁን በዓለም ላይ ውጤታማና ስኬታማ የሆኑ በሁሉ አቅጣጫ ብናይ ገንዘቡን ማግኘታቸው ማከማቸታቸው ብቻ ሳይሆን ያንን ለማግኘት የሄዱበት መንገድ፣ የገነቡት attitude፣ የሰሩት ስራ ነው ለህይወት ጥንካሬ የሚሆናቸው። እና ትውልድም ለመምከር ለሌላውም አርአያ ለመሆን ብቁ የሆኑ ሰዎች በ process ና በሂደት ውስጥ ያለፉ ሰዎች ናቸው። Process ን መዝለል አንችልም። የማይዘለል ሂደት ነው። ልጅ ወዲያው እንደተወለደ አያድግም። ቅድም ቀደም ብዬ እንደተናገርኩት በአንድ ጊዜ አንድ step ከዛ በኋላ ሁለት እያልን ነው ወደ ታላቁና ወደ ተሻለውና ወደ አደገው ህይወት የምንገባውና ሂደት በጣም በህይወት እንቅስቃሴ ውስጥ በጣም አስፈላጊ ነው። ወደ ነገ ስኬት፣ ወደ ነገ የተሻለ መልክ፣ ወደ ነገ ክብር ለማደግ የምናደርገው እንቅስቃሴ ሁሉ የሂደት ውጤት ነው፣ የ process ውጤት ነው። የ process ውጤት ነው። ምናልባት ይፈቀድልኝ በጣም እንደ ጥሩ ምሳሌ የምጠቅሰው ከመጽሐፍ ቅዱስ ውስጥ አንድ ዮሴፍ የሚባል ወጣት ዕብራዊ ልጅ ነበረ። የያዕቆብ ልጅ ነው። ያዕቆብ የሚባል ልጅ ነው። ያዕቆብ ያው የመጨረሻ ልጁ ነው። ከሚወዳት ሚስቱ ከራሄል የወለደው ልጅ ነው እና የአይኑ ማረፊያ ነበር። በጣም ነበር የሚወደውና በተወሰነ መልክ በዮሴፍ ላይ ያለው ልብ ትልቅ ነበረ ያዕቆብና በአጋጣሚ ግን ትልቅ ህልም ነበረው እና ያየው ህልም የንግስና ህልም ነው፣ የከፍታ ህልም ነው። ምክንያቱም ለወንድሞቹም ለቤተሰቡም ሲያካፍል የኔ ነዶ ቀጥ ብላ ስትቆም የእናንተ ነዶ ስትሰግድ አይቻለሁ፣ ጨረቃና ከዋክብት ሲሰግዱልኝ አይቻለሁ የሚል ትልቅ ህልም አለ አየ። ይሄ ህልሙ ምንድን ነው? ነገው ያማረ እንደሆነ፣ ነገው ከፍ ያለ እንደሆነ ገና በልጅነቱ በ17 ዓመቱ አይቷል። ነገር ግን እዛ ከፍታና ትልቅ ቦታ ላይ ለመድረስ ያለፈበት ሂደት ግን process ግን በጣም አስጨናቂና አስቸጋሪ ነበር። ምንድን ነው ያደረገው? የመጀመሪያ በወንድሞቹ ተጠላ። ብዙ ጊዜ ትላልቅ ህልም ያላቸው ህልመኛ የሆኑ ሰዎች ጉረኛ ተደርጎ የመቆጠር፣ ህልማቸውን በሚገልጹበት ጊዜ በሚያወሩበት ጊዜ ጉረኛ ተደርጎ የመገለጽ tendency አለና ያንን ሁሉ ጥላቻ ያንን ሁሉ ነገር exercise አደረገ። አልፎ ተርፎ ደግሞ ወንድሞቹ even ሸጡት። እና አሁን ምንድን ነው እንግዲህ ዮሴፍ እያለፈ ያለበት ሂደት እንዲያ ወደ ህልሙ የሚያስጠጋው ሳይሆን ከህልሙ የሚያወጣው ነው የሚመስለው። የእሱ ባልሆነ ምድር በግብፅ ምድር ውስጥ ሄዶ በተለያየ process በ prison በምን ውስጥ ሁሉ አልፎ ነገር ግን ያ ያለፈበት ሂደት የእሱን ትዕግስት የእሱን attitude ሰርቶ መጨረሻ ላይ ግን የራሱ ባልሆነ ምድር ወደ ፈርዖን ዙፋን መጥቶ የግብፅ ምድር ጠቅላይ ሚኒስትር እንደሆነ እናያለን። እና ግን ዝም ብለን ታሪኩን በምናይበት ጊዜ ያለፈበት ሂደትና process ሁሉ የመጀመሪያ ወደ ህልሙ የሚያስጠጋው አይመስልም። እንዲህ ነው አንዳንድ ጊዜ ትልቅ ቦታ ላይ ለመድረስ የምናልፍባቸው አስጨናቂ ሂደቶች አሉ፣ process ኦች አሉ፣ ውጣ ውረዶች አሉ። ዝም ብለን በአበባ ምንጣፍ ላይ ብቻ ተራምደን አንደርስበትም። Challenge ኦች አሉ፣ አስጨናቂ ነገሮች አሉ። እነሱ part of the process ናቸው። ከፍታን የምንፈልግ ነገ ላይ ማደግ የምንፈልግ ከሆነ ዛሬ የምናልፈው ነገር አለ፣ የምንተጋው ትጋት አለ፣ የምንዘለው challenge አለ፣ በትዕግስት የምናልፈው ብዙ ነገር አለ። እነዚህ ሁሉ የሂደት አንድ ክፍሎች ናቸው።
ስለዚህ እነዚህን የማይፈልግ፣ ዝም ብሎ ብቻ ውጤቱንና ስኬቱን የሚፈልግ ሰው እዛ ቦታ እዛ ስፍራ ላይ መድረስ አይችልም። ሂደት ምንም avoid የማናደርገው ወይም የማንዘለው ነገር ነው።
እሺ ዶክተር ጂ፣ ወደ ቀጣይ ክፍል ከመሄዳችን በፊት የመጨረሻ አንድ ጥያቄ የምጠይቅህ፣ አሁን ይሄ ፕሮግራም የተዘጋጀው ዛሬ ላይ ነገን እንስራ በሚል ነው እና ዛሬ ላይ ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው? እኔ እያልኩ ያለሁት ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ ብዬ አምናለሁ እና ዛሬ ላይ ነገን እንስራ ስንል ምን ማለታችን?
አዎ፣ እንግዲህ ምንድን ነው፣ እንደተባለው ነገ የሚጠበቅ አይደለም፣ ነገ የሚሰራ ነው። ሶስት አይነት ሰዎች አሉ። ነገን ሲያስቡ ነገን የሚያዩበት መነጽር በሶስት አይነት መንገድ ያዩታል ብዙ ሰዎች። የመጀመሪያዎቹ ዝም ብዬ completely ነገ የተሻለ ነገር ሊመጣ አይችልም ይላሉ። ቀደም ብለህ እንዳወራነው ክረምት ውስጥ ያሉ ሰዎች ናቸው እነኚህ። ክረምቱ በቃ አይነጋም መቼም፣ ዝናቡም እንደቀጠለ ነው የሚሄደው፣ summer የሚባል ነገር አይመጣም የሚሉ ጨለምተኛ አመለካከት ስለ ነገ ያላቸው ሰዎች አሉ። እነዚህ ሰዎች እየዋለ እያደር ለማይሆን ነገር ይጋለጣሉ። ለስነ ልቦናዊ ቀውስም ይጋለጣሉ። ምንድን ነው የሚሆኑት? በቃ ነገን ጨለምተኛ አድርገው የሚያዩ ሰዎች ተስፋ የለም፣ ምንም ከዚህም የተሻለ ነገር አይመጣም ይላሉ። ሳያውቁት አቅማቸው እያነሰ፣ creativity ያቸው እያነሰ፣ በተፈጥሮ እግዚአብሔር ፈጣሪ የሰጣቸው የፈጠራ አቅም እያነሰ፣ ለስራ ያላቸው ተነሳሽነት እየወደቀ ይመጣል። ስለዚህ በቃ ዛሬ ኖሬ በቃ ብሞት ነው የሚቀለው ብሎ ራሳቸውን ለዛ ያዘጋጁ ናቸው። ሁለተኛ ደረጃ ደግሞ ነገን ስለ ነገ ሲያስቡ ደስተኞች ናቸው፣ excited ናቸው። በጣም ነገ የተሻለ እንደሚሆን ያስባሉ። ስለ ነገ ለማወቅ ይጓጓሉ። እንዲያውም fortune teller ኦች ወይም ደግሞ ትንቢት ተናጋሪዎች ጋር ይሄዳሉ። በእኔ ነገ ውስጥ ምን አይነት መልካም ነገር አለ፣ ትልቅ ነገር አለ ነው። አሁን ብዙ ሰው እኮ ቤተ ክርስቲያንም ሲሄድ፣ የትም እንደዚህ አንዳንድ ቦታ ሲሄድ፣ ከእግዚአብሔርም ቃል ከአገልጋዮችም አንደበትና አፍ መስማት የሚፈልገው ነገር ምንድን ነው? ነገው ምንድን ነው ነው። ሁሉም ሰው ደስ ይለዋል። እንዲያውም እግዚአብሔር እንደዚህ ያለኝ እንዲህ ተናገረኝ የሚሉት አብዛኛው ነገር ዛሬ ያልጨበጡት ነገር ግን ነገ ላይ ያላቸውን ተስፋ የሚያሳይ ነገር በዛ ይጽናናሉ። እንደዚህ አይነት ሁለተኛ በጣም በትልቅ ተስፋ ነገን በጉጉት በቃ የሚጠብቁ ሰዎች አሉ። እነኚህ ዝም ብለው ጠባቂዎች ናቸው። ከነሱ ግን የሚጠበቀውን ነገር የማያውቁ፣ ነገን የተሻለ ለማድረግ ምን ማድረግ አለብኝ ብለው የማያስቡ ሰዎች ናቸው። ሶስተኛ ደረጃ ላይ የምናየው ነገ bright እንደሆነ ያስባሉ። ልክ ነው። በነገ ውስጥ እድል አለ፣ ትልቅ ነገር አለ። ግን ያ ትላልቅ በቃ እድል ብቻ አለ ብቻ ሳይሆን challenge ም ሊመጣ ይችላል። ስለዚህ የነገውን እድልም መጠቀም የምችለው የነገውንም challenge ማለፍ የምችለው በዛሬ ዝግጅት ነው ብለው የሚያምኑ ናቸው። በዛሬ ዝግጅት ነው ብለው ነው የሚያስቡት። ስለዚህ ምንድን ነው በዚህ እንቅስቃሴ ውስጥ ነገ የሚሰራ ነው፣ create የምናደርገው ነገር ነው። የፈጣሪ ሕግ አለ። ፈጣሪ አሁን የምናየውን ዓለም ፈጥሮት ነው፣ create አድርጎት ነው። Create ባደረገው ዓለም ውስጥ ነው የሰው ልጅን ያመጣው፣ ፍጥረትን ሁሉ ያመጣው። ስለዚህ ነገም በእኛ አእምሮ ውስጥ bright እንደሆነም ብናቅ፣ challenge ም እንዳለበት ብናቅ፣ ነገር ግን ለነገ ምን ማድረግ አለብኝ ዛሬ ብለን ማሰብ አለብን። የመጀመሪያው ዝግጅት ነው ብዬ የማስበው ነገን የተሻለ ማድረግ ከአመለካከት ይጀምራል። ጨለምተኛ ካለመሆን ይጀምራል። ነገ ውስጥ challenge ም ቢኖር፣ ደስታም ቢኖር፣ ምንም ቢኖር፣ ነገ ግን ዛሬ በማደርገው ዝግጅት ነገ ያማረ ይሆናል ብሎ የመጀመሪያ ግን ነገ የተሻለ ነው፣ ነገ መልካም ይሆናል የሚለው ቃል ከንግግር አንስቶ ያ ነገር በጣም ወሳኝ ነው። ዛሬ ምንድን ነው ትልቅ ችግር ብዬ የማስበው፣ ብዙ ሰዎች ከቋንቋ ጀምሮ ለነገ ዝግጅት የላቸውም። በነጋቸው ላይ የሚናገሩት ነገር የሚያመጣባቸውን ጣጣ ከግምት ውስጥ አያስገቡም። ነገ አንደኛው ስለ ነገ ያለንን አመለካከት bright ካደረግን በኋላ በአስተሳሰባችንና በአመለካከታችን ውስጥ በሰው ሕይወት ውስጥ በጣም ሶስት ወሳኝ ነገሮች አሉ። አንደኛው አስተሳሰቡ ነው። ሁለተኛው ቃሉ፣ ቋንቋው፣ ንግግሩ ነው። ሶስተኛው ደግሞ action ኑ ነው። እነኚህ ሶስት ነገሮች በደንብ አብረው መሄድ መቻል አለባቸው። የመጀመሪያ በአስተሳሰብ ያለው ዝግጅት ነው። ነገ ያማረ ይሆናል ነው። በእኩል እኮ እንትን ውስጥ ሆነው ለምሳሌ ክረምት ውስጥ እኩል ገብተው አንዱ ክረምቱ ምንም ሳይሰማው ሲያልፍ፣ አንዱ ደግሞ ክረምቱ በቃ መከራ ሆኖበት የሚያልፍ ሰው አለ። የእነዚህን የሁለት ሰዎች ልዩነት የፈጠረው ነገር ምንድን ነው? ክረምቱ ከመምጣቱ በፊት የፈጠሩት ዝግጅት ነው።
ዝግጅት ነው። ስለዚህ የመጀመሪያ በአስተሳሰብ መዘጋጀት ያስፈልጋል። ሰው ስለ ነገ ሲያስብ ምንድን ነው የሚሰማው ስሜት? ነገ ያማረ ነው። እኔ አሁን በእርግጠኛነት እዚህ ቁጭ ብለን ስናወራ በነገ ውስጥ ያማረ ነገር እንዳለ አያለሁ። እንዲያውም ራዕይንም የምለው እኔ vision ብዬ የማስቀምጠው ትልቅ ነገር ምንድን ነው? ዛሬ ላይ ሆኜ የነገ የተሻለና ያማረ ትልቅ የሆነውን መልኬን ማየት ነው። ስለዚህ ምንድን ነው ነገዬን የመጀመሪያ ከአእምሮአዊ ዝግጅት አንስቶ ነገ የተሻለ ነው፣ ነገ መልካም ይሆናል፣ ነገ ያማረ ነው የሚለውን እይታ ማየት ነው። ሁለተኛ ደግሞ ቋንቋችንና ቃላችን ስለ ነገ መለወጥ መቻል አለበት። ብዙ ጊዜ አሁን ባለንበት ዓለም ውስጥ የተስፋ ቃል የሚናገሩ ሰዎች የሉም። ነገሩ እየባሰ ነው፣ ከድጡ ወደ ማጡ ነው የሚል negative እንደምታና ቋንቋና ንግግር ያለው ነው። ስለዚህ አንደበት ቃል በጣም በነገ ላይ የሚያመጣው ለውጥ ስላለ ስለ ነገ ስናስብ ለእኛም ይሁን በዙሪያችን ላሉ ሰዎች ለቤተሰቦቻችንም ይሁን ለምን የምንናገረው ቃል በነገ ላይ ተስፋ የሚያጭር መሆን አለበት። ለምንድን ነው ይሄንን የምናገረው? ቃል ምን ለውጥ ያመጣል ይላሉ ሰዎች። ቃል ብቻውን ምን ለውጥ ያመጣል? መልካም ተናገርኩ፣ በጎ ተናገርኩ፣ በቃል ልለውጠው። በጣም ምንድን ነው ቃልን ስንናገረው ብዙ ጊዜ ቃል create የማድረግ power አለው፣ የመፍጠር ጉልበት አለው። ስለዚህ ምንድን ነው ራሱ መልካም ንግግር የሚነገርበት environment ውስጥ creativity ይበዛል። ሰው ሴሉ ይታደሳል፣ ተስፋው ይታደሳል። ስለዚህ አቅሙ ይጎለብታል። ስለዚህ ይሄ በጣም ወሳኝ ነገር ነው። ስለዚህ አንዳችን ስለ አንዳችን የምንነጋገረው ነገር፣ ስለ ቤተሰባችን የምናወራው፣ ስለ organization ኣችን የምናወራው ነገር፣ ስለ ሀገራችን የምናወራው ነገር ምንድን ነው ነው? ምንም እንኳን ክረምት ውስጥ ቢሆን summer እንደሚመጣ እንደሚነጋ መናገር አለብን። Summer ውስጥም ስንሆን ደግሞ ነገ ለሚመጣው ማናቸውም challenge ደግሞ ዝግጁ መሆን፣ አቅማችንን ማጎልበትና ማዳበር መቻል አለብን። ይሄ ነው። በሶስተኛ ደረጃ ስመጣ ምንድን ነው የሚያስፈልገው ዝግጅት ብዬ ሳስብ የ practical የሆነ የ action ዝግጅት ያስፈልጋል። እቅድ ከማቀድ አንስቶ እቅዱን ለመፈጸም ከመትጋት አንስቶ በጣም በጣም ይሄ ነገር ወሳኝ ነው። በእቅድ የተገባበት ነገ ነው ያማረ ነገ የሚሆነው፣ የለውጥ ነገ የሚሆነው፣ የከፍታ ነገ የሚሆነው።
በጣም thank you ዶክተር ጂ። ተመልካቾቻችን ነጋችንን እንዴት ማሳመር እንዳለብን ከጊዜ አንጻር፣ ከ process አንጻር የተለያዩ ነገሮችን ከዶክተር ጂ ጋር ስናወራ ቆይተናል። ክፍል አንድ በዚህ አበቃ። ነጋችንን እንዴት ያማረና የተሻለ ማድረግ አለብን የሚለውን በእቅድ ዙሪያ ቀጣይ ሳምንት ከዶክተር ጂ ጋር ቆይታ ይኖረናል። ቀጣይ ሳምንት እስከምንገናኝ ድረስ መልካም ጊዜ። ይህ ነገ የተሰኘ የቴሌቪዥን ፕሮግራም ነው። ነገ የተሰኘ የቴሌቪዥን ፕሮግራም የሚያጠነጥነው ነጋችንን ዛሬ እንስራ። ነገ ምን መሆን ትፈልጋለህ? ነገ ላይ ስታስብ ምን ይታይሃል? ዛሬ የምንሰራቸው እያንዳንዱ ተግባራቶች ለነገ ውጤት ያማረ ያደርግልናልና ለዚህ ከእኛ ጋር ነጋችንን አብረን እንስራ።
ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው።
ሰው ሁሉ process ን ይሸሻል ብዬ አስባለሁ።
ማንም ሰው ምንም ለመድረስ የሚያልፍበት ሂደት አለ።
ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው።
ዛሬ ላይ ሆነን ደግሞ ነገን እናያለን።
ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው?
ሂደት አለው፣ process አለው።
ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ።